ሁነኛ በሆነው ነገር ላይ የእግዚአብሔር እጅ እንድትመጣ እግዚአብሔርም መንገድ እንዲያሳየን ነው ስንጸልይ እስከ ዛሬም ስንወስድ የቆየ ነውና ሰሞኑን እንደምታውቁ ትንሽ አየሩ ጥሩ አልነበረም፣ ለዓለም ማለት ነው፣ ለእኛ አይደለም። ለእኛ መሸም ነጋ ያው ነው። ክብር ለጌታ ይሁን። በክርስቶስ ውስጥ ላለን ለእኛ ያው ነውና እነዛ screen ላይ እግዚአብሔር ያመለከተኝ ማለፍ የሚገባቸው ጦርነቶች ሊመጡ ስሉ ጌታ እዚህ የዛሬ ሳምንት ከእናንተ ጋር የጌታ እራት ስሰጥ ቆይቼ ልክ ቤት ስገባ ተናገረኝ እና ስልኮችን ዘግቼ ወደ ጸሎት ውስጥ ገብቼ አለሁ። ጌታም እንደ ቸርነቱ እንደ ምሕረቱ እጁን ዘርግተው እጁን አንስተው ከጥፋት መልሶናል። ጌታ እናመሰግናለን። ከእልቂትም ተርፈናል። እግዚአብሔር ይመስገን። ስለዚህ አሁን ከእግዚአብሔር ቃል በምን አቅጣጫ ዛሬ ከደሙ ጋር እንገናኝ፣ በምን አቅጣጫ ከሥጋው ጋር እንገናኝ የሚለውን እንወስድና ከዛ አንጻር ተነስተን አንድ ነገር ዛሬ ጌታ እንጠይቃለን። ደሙ ወደ አብ ያቀርበናል። አሜን። ደሙ ወደ አብ ያቀርበናል። በዚህ በደሙ አማካኝነት ጌታን የምንጠይቃቸው ጥያቄዎች አሉ። ክብር ለጌታ ይሁን። ስለዚህ መጽሐፍ ቅዱሳችን ዘጸአት 33 ላይ ሙሴ እግዚአብሔር ከግብፅ አውጥቶ እስራኤልን ሕዝብ እንዲመራ ምሪት እየሰጠ እየመራ በምድረ በዳ አልፈው እግዚአብሔር ለእስራኤል ወደ ገባላቸው ተስፋ ቃል ሊያስገባቸው የኪዳን ምድርን ፊት ለፊት ያየ እግዚአብሔርን አንድ ነገር ይጠይቃል። ዘጸአት ምዕራፍ 13 33 ቁጥር 13 ላይ አቤቱ በፊትህ ሞገስ አግኝቼ እንደሆነ እባክህ መንገድህን አሳየኝ ይላል። በፊትህ ሞገስ አግኝቼ እንደሆነ እባክህ መንገድን አሳየኝ ይላል። ሙሴ የጠየቀ ያለው መንገድ ከግብፅ እስከ ከነዓን የሚያደርሰውን መንገድ አይደለም። ከተው እሱን አይደለም። እሱን ሙሴ አራት ጊዜ ተመላልሶበት ያውቃል። ሙሴ እየጠየቀ ያለው መንገድ የተኛው ነው? አባቱ ሄኖክ የሄደባት መንገድ ነው። ሄኖክ አካሄዱን ከእግዚአብሔር ጋር አደረገ፣ እግዚአብሔር ስለወሰደ አልተገኘም ይላል። ሄኖክ የሄደባትን መንገድ ነው ሙሴ ጠየቀ ያለው። ሙሴ ጠየቀ ያለው አባቱ ኖህ የሄደባትን መንገድ ነው። በምድር ላይ ያለው ፍጥረት ሁሉ በአመፃ ተጠምቀው የአመፃ ኃይል በምድር ላይ ነግሰው ክፋት በምድር ላይ ነግሰው ንፍሌም የሆኑት ኤኔቃውያን ምድርን ወረው የሰው ሕልውና በምድር ገጽታ ላይ ጠፍተው በእግዚአብሔር ምሳሌ የተፈጠረ ሰው እንስሳ ሆነው እግዚአብሔር የፈጠረውን ሰውን በመፍጠሩ ተጸጽተው ምድር ሊያጠፋ በተነሳ ጊዜ መንገዱ በእግዚአብሔር ፊት የታየው አካሄዱ በእግዚአብሔር ፊት የታየው ራሱንና ቤተሰቡን በመታደግ እኛንም ቅሬታ እንድንሆን ያተረፈው ኖህ ነበር። ሙሴ እየጠየቀ ያላት መንገድ ኖህ የሄደባትን መንገድ አሳየኝ ነው። ሃሌሉያ! ያችን መንገድ አሳየኝ። ሙሴ እየጠየቀ ያለው ያሬድ የሄደበትን መንገድ ነው። ሄኖክ የሄደበትን መንገድ ነው። ኖህ የሄደበትን መንገድ ነው። ሙሴ እየጠየቀ ያለው አብርሃም የተጓዘባትን መንገድ ነው። አቤቱ አባቶቼ የሄደበትን መንገድ አሳየኝ፣ አቤቱ መንገድ አሳየኝ የሚለው በምድር ላይ ያለው መንገድ አይደለም። አባቶቹ የሄዱበትን ስርዓትና አካሄድን አሳየኝ ነው። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ እኔ መንገድ እውነትም ሕይወትም ነኝ አለ። ምን ማለት ነው መንገድ? ምን ማለቱ ነው መንገድ? ታዲያ እንዲህ ከሆነ የእግዚአብሔር መንገድ ምንድን ናት? የእግዚአብሔር መንገድ ምንድን ናት? አባቶቻችን የሄዱባት መንገድ ምንድን ናት? ሄኖክ የሄደባት መንገድ፣ ዳዊት የሄደባት መንገድ፣ አብርሃም የሄደባት መንገድ፣ ይሄው የኛ አለኝታችን ጌታ ኢየሱስ ክርስቶስ የተራመደባት መንገድ ምንድን ናት? ለእኔና ለእናንተ ዛሬ እችን መንገድ ጠይቀን አሳየን ብለን አቤቱ እባክህ መንገድን አሳየን ያለን በዚህ ደምና በዚህ ስጋ ኪዳን ወደ አብ ቀርበን መንገዱን እንጠይቃለን። አሜን። ክብር ለጌታ ይሁን። ክብር ለጌታ ይሁን። የምሳሌ ጸሐፊ ምሳሌ 13 16 ላይ የሰው አካሄድ ከእግዚአብሔር ጋር የሆነ እንደሆነ ይላል፣ በጠላቶችና በሱ መካከል ሰላምን ያደርጋል ይላል። የሰው አካሄድ እግዚአብሔርን ደስ ያሰኘ እንደሆነ በሱና በጠላቶቹ መካከል ሰላምን ያደርጋል ይላል። ወንድሞች እህቶች፣ አሁን ሊመጣ ያለውን ዘመን ጥሳችሁ ማለፍ የምትችሉ፣ ሊመጡ ያሉን አደጋዎችን መሻገር የምትችሉ ይሄን መንገድ ስታገኙ ብቻ ነው። ይሄን አካሄዳችሁን ስታስተካክሉ ብቻ ነው። ሃሌሉያ! አካሄዳችሁን ስታስተካክሉ ብቻ ነው። አመፃ በምድር ላይ ነበር፣ ይኖራል። ጥፋትም በምድር ላይ ነበር፣ ይኖራል። ሞት በምድር ላይ ነበር፣ ገና ወደፊት ይኖራል፣ እየጨመረ ይሄዳል። ጻድቅ ታዲያ አካሄዱን ከእግዚአብሔር ጋር አድርገው በሞት ጥላ መካከል ያልፋል። ኧረ አሜን በሉ። በሞት ጥላ መካከል ያልፋል። አባቶቻችን በሞት ጥላ መካከል አልፈዋል። እንዴት አለፉ? አካሄዳቸውን በእግዚአብሔር መንገድ አድርገው ስለነበር፣ የእግዚአብሔር መንገድ አግኝተው ስለነበር። ስለዚህ ነው ሙሴ አቤቱ እባክህ በፊት ሞገስ አግኝቼ እንደሆነ እባክህ መንገድን አሳየኝ ይላል። መንገድን አሳየኝ። ራሱ እግዚአብሔር እኔ ካንተ ጋር አለሁ፣ እኔ በፊት እሄዳለሁ፣ በፊት ስሜን አውጃለሁ፣ አሳርፋለሁ እያለ ነው። አንተ ከእኔ ጋር ነህ፣ በዚህ አልጠራጠርም፣ ዳሩ ግን መንገድን አሳየኝ። አሜን ትላላችሁ? አሜን ናችሁ ወይ? በጴንጤነት አትሸወዱም። ጴንጤነት አያሻግራችሁም። መንገዱን ስታገኙ ግን ትሻገራላችሁ። አሜን ትላላችሁ ወይ? በክርስትና አትሸወዱ። በክርስትና አትሸወዱ። መጣሪያ ነው፣ መጣሪያ ነው እሱ። ግን መንገዱን ስታገኙ ታመልጣላችሁ። አሜን ትላላችሁ። መንገዱ በወጀብ ውስጥ ነው። መንገዱ በማዕበል ውስጥ ነው። መንገዱ በሞት ጥላ መካከል ነው። መንገዱ በጥፋት ጎዳና መካከል አለ። ሃሌሉያ። መንገዱ በማዕበል ላይ ነው። መንገዱ በባህር ላይ ነው። ይሄን መንገድ ያገኙ አምልጧል። ይሄን መንገድ ያገኙ ተሻግሯል። ወንድሜ ዛሬ ልንገርህ፣ እህቴ ልንገርሽ፣ በዓለም ላይ ያለውን ሁሉ ያስጨነቀ የመጣ ካለው አሁንስ ልቅስ ሁለተኛ ሊመጣ ካለው ታላቁ ጥፋት ማምለጥ የምትችለው መንገዱን ስታገኙ። ተናግሬ ያለው ከዚህ በፊት ግዙፍ መላእክቶች ተልኮ ነበር። በምድር ላይ ጻድቅን ከአንድ ቦታ ላይ ጥፋት ሊደርስ ሲመጣ አስቀድሞ ተሸክሞ ያስመልጥ ነበር። ኧረ አሜን በሉልኝ። ክብር ለጌታ ይሁን። ክብር አምጡ እስኪ ለጌታ። አቤቱ መንገድን አሳየን። እሺ፣ የእግዚአብሔር መንገድ ምንድን ናት? መጽሐፍ ቅዱስ መንገዱ ምን እንደሆነ ይናገራል። እግዚአብሔር ራሱ የራሱ መንገድ ምን እንደሆነ ይናገራል። የእግዚአብሔር መንገድ ቅንነት ናት። እስኪ አሜን ትላላችሁ? ቅንነት ናት። ቅንነት ናት። ቅኖች ይሄዱባታል፣ ቅኖች ይኖሩባታል። የቅን ትውልድ አይጠፋም። የቅን ትውልድ ፊቱን ታያለች። ቅንነት ፊቱን ታያለች። አሜን ትላላችሁ ወይ? ልንገራችሁ፣ በደንብ አድርጌ ልንገራችሁ፣ አበክሬ ልንገራችሁ። እንግዲህ ተናገር ብሎ ፈጥሮኛል። ምን ላድርግ? ተናገር ብሎ ፈጥሮኛል። የእግዚአብሔር ልጆች ጴንጤ ስለሆናችሁ አማኝ ስለሆናችሁ ፊቱን አታዩ አላለም ጌታ። ፊቱን ያዩ ቅኖች ናቸው። ጌታም ሲያስተምር እንዲህ ብሎ ነው የተናገረው። እስኪ አሜን። ቅኖች የእግዚአብሔርን ያዩታልና ደስ ይበላችሁ ነው ያለው በተራራው ስብከቱ። አያችሁ፣ ቅኖቹ እግዚአብሔርን ያያሉ ነው። እግዚአብሔር ማየት የምትችሉ መንገዱን መሄድ የምትችሉ ቅንነት ሲኖራችሁ ብቻ ነው። ቅኖች ያመልጣሉ፣ ቅኖች ይሄዳሉ። ቅኖች በሞት ጥላ ውስጥ ያልፋሉ። ዳዊት ቅን ነበር፣ በሞት ጥላ ውስጥ አለፈ። በእኔና በሞት መካከል አንድ ምዕራፍ ነበር አለ፣ ግን አለፈ። አብርሃም ቅን ነበር፣ በሞትና በሞት ጥላ መካከል አለፈ። ኖህ ቅን ነበር። ሙሴ ከማንም ይልቅ ቅን ነበር ይላል። እስኪ አሜን። ቅን ነበር ይላል። ቅንነቱ የሚያሳየው መንገዱን ይጠይቅ ነበር። እህቶች፣ ወጣቶች ከዛሬ በኋላ ያለውን ነገር ታውቃላችሁ? ከዛሬ በኋላ ላላችሁ ዋስትና ምን ያስቀመጣችሁት ነገር አለ? እርግጥ ነው የኛ ዋስትና የሰማናቸው የተስፋው ቃል ነው። ነገ እንደምንኖር የምናውቀው የተባለልን ተስፋ ስላለን። እስኪ አሜን፣ እስኪ አሜን ትላላችሁ። የዛሬ 10 ዓመት በፊት አንድ እዚህ ምድር ላይ ታላቅ ሰባኪ ነበር እና እዚህ ምድር ላይ 120 ዓመት እኖራለሁ አልኩ እና አብረን እናገለግል ስለነበር፣ አብረን ኮንፈረንስ ላይ እንሰብክ ስለነበር፣ እኔ ስለ እምነት እናገር ስለነበር እዚህ ምድር ላይ 120 ዓመት እኖራለሁ አልኩ። ከወረደን ምሳ እየበላን በምን አረጋገጥ ካለ 120 ዓመት መኖርን ጌታ ተናግሮ ነው ወይስ እንዴት አረጋገጥ አለ። እንዲህ ስለኝ የተገቡልኝን ተስፋዎችን ደረደርኩላቸው። ሃሌሉያ።
አብርሃም ረጅም ዓመት የኖረው የተስፋ ቃል ስለዘገየ ነው። አሜን ትላላችሁ? ምክንያቱም እግዚአብሔር የተናገረውን እስኪያደርግላችሁ ድረስ አይተዋችሁምና። ኧረ አሜን በሉልኛ። ረጅም ዓመት የመኖራችሁ ዋስትና ጴንጤነታችሁ ሳይሆን የተገባላችሁ የኪዳኑ ስፋት ነው። የተገባላችሁ የተስፋው ስፋት ነው። እግዚአብሔር ያውን ሳያደርግ ስለማያጠፋ አባቶቻችን ለ400 ዓመት የተጓዙ ማርና ወተት የተባለችን ምድር እስኪደርሱ ድረስ ነው። ተስፋቸው ረጅም ስለሆነ ረጅም ዕድሜ ኑረዋል። እስኪ አሜን፣ ኧረ አሜን በሉልኝ። ክብር ለጌታ ይሁን። ስለዚህ የእግዚአብሔር መንገድ ምንድን ናት? ቅንነት ናት። ቅንነት ናት። ዛሬ ቅን ሆነው በሸለቶች ፊት ዝም እንደሚል አፉን እንደማይከፍት በግ በአንገት ውስጥ ገመድ ተጨምሮ በመስቀል ላይ የታረደልን ስጋ ይሄ ነው። አሜን አሜን። ለምን ብሎ መከለከል ስችል እልፍ አላፋት መላእክቶች ያሉ የልዑል እግዚአብሔር ልጅ ሆኖ ሳለ ግን በመስቀል ላይ እርቃኑን ተሰቅሎ በጦር ሲወጋ ከጎኑ ደምና ውሃ ወጣ። ይሄ ቅኑ ደም ነው። አሜን ትላላችሁ? ቅንነት በዚህ ደም ውስጥ አለ። ቅንነት በዚህ ስጋ ውስጥ አለ። ስለዚህ ቅዱሳን ይህን ደምና ይህን ስጋ ስትወስዱ የመጀመሪያ የምታተርፈው ቅንነት ነው። ቅንነት ፊቱን እንድታይ ታደርጋለች። ቅንነት መንገድ ናት። አባቶቻችን የመረጡ መንገድ ይሄ ነው። ሄኖክ ከመወሰዱ በፊት አካሄዱን ከእግዚአብሔር ጋር አድርጎ ስለነበር ሞትን እንዳየው እግዚአብሔር ወሰደው። ወዴት ሄደ? ወዴት ሄደ? ሃሌሉያ። ሄኖክ ወደዛ ወደ በረህያዋን ወደ ሌላ ዓለም ሄደ። ጦርነት የሌለባት፣ ጭንቀት የሌለባት፣ ንጉሱና አዳኙ እስኪመጣ ድረስ ተጠብቀው ቅዱሳን ወደሚኖሩባት ወደዛ የቅዱሳን መንፈሶችና ወደ ቅዱሳን ነፍስ፣ ሃሌሉያ፣ ወደዛ ሄደ። ኤልያስም ወደዛ ሄደ። ዮሐንስም ወደዛ ሄደ። ክብር ለጌታ ይሁን። አካሄዳቸውን ከእግዚአብሔር ጋር ስላደረገ ዮሐንስ ለምን ተወሰደ? ለምን ሄደ? ወደ ደረቱ ይጠጋ ነበር። እስኪ አሜን። ወደ ደረቱ ይጠጋ ነበር። ሌሎቹ ሊያስተምሩት በሞከሩ እነ ጴጥሮስ አንዳንዴ ጌታን ለማስተማር ይሞክራል። ይሄን አታድርግ፣ ይሄን አትስራ ይሉት ነበር። ጌታ እየወደው ነበር። ዮሐንስ ግን ወደ ደረቱ ተጠግተው የልብ ፈቃድ ምንድን ነው ብሎ ይጠይቃል። ይሄ ነው ቅንነት። ይሄ ነው ቅንነት። ምን ያህል ወደ ጌታ ተጠግታችሁ ታውቃላችሁ? ምን ያህል መንገዱን ትጠይቃላችሁ? አቤቱ እባክህ መንገድህን አሳየን። ቁመን ጸልይ። ዛሬ በዚህ ደምና ስጋ ውስጥ እንድናገኝ የምንፈልገው እንድንወስድ የምንፈልገው የእግዚአብሔርን መንገድ እንወቅ። መንገዱን እንወቅ። ክብር ለጌታ ይሁን። እስኪ ሁላችን ጸልይ። ጠይቅ እስቲ፣ አቤቱ እባክህ መንገድህን አሳየን። አባቶቼ የሄዱባትን መንገድ አሳየን። መንገድ ቅንነት ናት። ቅን የሆነ አንተ ቅኖችን ትመራለና አቤቱ ቅንነትን ስጠኝ በል። ከብርና ከወርቅ ከአላፋት ክብር ይልቅ ቅንነት ትበልጣለችና ቅኖች ምድርን ይወርሳሉ፣ የቅን ትውልድ ይሻገራልና። ምን ያህል ስናስብ በቅንነት እናስባለን? ጳውሎስ በመንፈስ ለወለደው ለመንፈሳዊ ልጁ ለጢሞቴዎስ እንዲህ ነው የሚለው፣ የእውነትን ቃል በቅንነት የምናገር የማታሳፍር ሰራተኛ ሆነ የተፈተነውን ራስን ለእግዚአብሔር ልታቀርብ ትጋ። በጣም ብዙዎቹ ቅንነት ጥለው መርከብ አለመሪ እንደጠፋ ጠፍቷልና በጎ ሕልናና ቅንነት ይኑር። የኔ እህት ቅንነት ይኑርሽ። አሜን። ወንድሞቼ ቅንነት ይኑራችሁ። ልጆቼ ቅንነትን ለምኑ። ዛሬ የእግዚአብሔር መንገድ ቅንነት ነው። ቅኖች አምልጦ አይተናል። ቅኖች ለቅኖች ቅሬታ ተርፎ አይተናል። አባቶቻችን በቅንነት ሄዱ፣ ከአመፃ ጋር አልተካፈሉም። ቅንነት ማለት ከአመፃ መራቅ ማለት ነው። ቅንነት ማለት ከመናገር በፊት ማስተዋል ማለት ነው። ቅንነት ማለት ድርጊት ከማድረጋችን በፊት እግዚአብሔር ያየናል ማለት ነው። ያየናል ማለት ነው። አባሜልክ የተባለውን የጌራራ ንጉሥ እግዚአብሔር ሲናገር የልብን ቅንነት አይቼ አንተ የሰውን ሚስት ነክተህ ኃጢአት ውስጥ እንዳትገባ እኔም ተከለከልኳል።
የይስሐቅን ሚስት የራሱ ሊያደርግ በወሰደ ጊዜ የቅኖች ርስት አይዘረፍም። ደግሞም እንዲህ ያለ እግዚአብሔር ይሄ ቅን ባሪያዬ ነውና ርስቱን አትንካ አለ። ወንድሞች እህቶች፣ ስለ እናንተ ዳኝነት የሚገኘው በእግዚአብሔር ፊት በቅንነት ስትሄዱ። አሜን። በጣም አፈጮሌዎችና በጣም እግዚአብሔርን የሚሸቃቀጡ የእግዚአብሔርን ቃል ለትርፍ የሚጠቀሙ በተነሱበት በዚህ ምድር ላይ ቅንነትን ልትገበዩ ይገባል። ዛሬ ልትለምኑ ይገባል። ክብር ለጌታ ይሁን። እሺ ሁላችን እጆቻችን እናንሳ፣ እንጸልይ። ሃሌሉያ። ጸልዩ ለራሳችሁ። አቤቱ እባክህ መንገድን አሳየኝ፣ ቅንነትን ስጠኝ በሉ። የቀረችን ጥቂት ዘመኔን በቅንነት እጄ መትረፊያ አድርገ በፊት ታይቼ ልለፍ። ሊመጣ ካለው ከክፉ ዘመን ሊያስመልጠኝ የሚችለውን ቅንነትን በእኔ ላይ ያደርግ በሉ። ቅን የሆነ እሱ የቅኖችን መንገድ ያውቃልና ቅንነትን ይሰጣቸዋልና። ሁሉም ሰው ለጥቂት ጊዜ ይህን ጸሎት ይጸልይ። ሃሌሉያ ሃሌሉያ ሃሌሉያ። ጸልዩ እስቲ፣ ግደለም ጸልዩ፣ ግደለም ጸልዩ። በጣም በጣም ሰሞኑን ይህን ሳምንት ከሰኞ ጀምሮ እስከ አርብ በጌታ ፊት በዋልኩ ጊዜ አለቅስና እግዚአብሔርን የጠየቅ የነበረውን የምነግራችሁ። አሁን እቺ በምታልቀው ባለቀች ዓለም ምንም የሚተርፍላችሁ ነገር የለም። Already አልቃለች። Already አልቃለች። በዚች ዓለም ለእናንተ የሚጠቅም ነገር የለም። በምትመጣው ዓለም ግን እግዚአብሔር ያየላችሁን እንድታዩ፣ እግዚአብሔር ያዘጋጀላችሁን እንድትወስዱ፣ ከቅኑ ጌታችሁ ጋር በቅንነት እንድትገናኙ ቅንነትን ለምኑ። ባበቃና ባረጀች ዓለም ውስጥ ሆነን ለማይጠቅምና ለሕይወት ለማይሆን ላያጠግበን እንጀራ ስንሰራ ለድንገት እሱ በሚመጣበት ጊዜ ዳተኛ እንዳንሆን በብዙ በጌታ ርኅራኄ ለምናችኋለሁ። እንዳለፈው አይደለም። ጊዜዎች በጣም የፈጠኑ ነው ያሉ። አይታችኋል። ከአፉ ገና ቃል ወጥቶ ምድር ላይ ሳይደርስ ክፋቶች፣ ጥፋቶች የመጡ ነው ያሉ። እናንተ ግን የእግዚአብሔር ልጆች አቤቱ መንገድን አሳየኝ በሉ። በወጀብ ውስጥ ያንተ መንገድ አለ። በማዕበል ውስጥ ያንተ መንገድ አለ። በጥፋት ውስጥ ታሳልፋለህ። በሞት መካከል ታሳልፋለህ። አባቶቻችን በሞት መካከል አሳልፈሃል። በማዕበል ላይ አሳልፈሃል። የማዕበሉ ብርታት አላሰጠማቸውን፣ ያልካቸውን ሳትሰጣቸው አላሰጠማቸው። በጥፋት ውስጥ አሳልፋቸዋል። ጥፋት አልዋጣቸውም። አባቶችን ጠብቀሃልና አቤቱ እባክህ መንገድን አሳየኝ። ይሄ መንፈስ ከእናንተ ሳይወሰድ እዚህ ጸሎት ላይ እንዳላችሁ ይሄን ህብስት እንባርክና እንወስዳለን። በዚህ ቅን በሆነው ስጋ ውስጥ ያለው ቅንነትን ዛሬ ትወርሳላችሁ። በዚህ ቅን በሆነው ደም ውስጥ ያለውን ቅንነትን ዛሬ ትወርሳላችሁ። ጸልያለን፣ አብረንም እንባርካለን። ሰማይና ምድር የምትገዛ የአባቶቻችን የቅኖች አምላክ እግዚአብሔር ሆይ፣ ቅን የሆነ በሸለቶች ፊት ዝም እንደሚል በአንገቱ ገመድ ተጨምሮ ለምን ሳይል ራሱን ስለኛ ኃጢአት አሳልፎ እየሰጠን የልጅን የክርስቶስ ኢየሱስን ክቡር ሥጋ ስለሰጠን እናመሰግናለን። ይህን ክቡር ሥጋ ዛሬ ከክርስቶስ ሥጋ ጋር ኅብረት እንዲኖር በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም እንባርካለን። አሜን። ቅን የሆነ ሰማይና ምድር የምትገዛ ልዑል አባት እግዚአብሔር ሆይ፣ ቅን የሆነውን ልጅን የክርስቶስ ኢየሱስን ክቡር ደም ለኃጢአታችን ይቅርታ እንዲፈስ ስለሰጠን እጅግ አድርገን እናመሰግናለን። ውድ አባት ሆይ፣ ይህን ደም ከክርስቶስ ደም ጋር ኅብረት እንዲኖር በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም እንባርካለን። ከዚህ በኋላ ከክርስቶስ ደም ጋር ኅብረት ይኖረዋል። አሜን። እሺ፣ እጆቻችሁና ልቦቻችሁን ከፍ አድርጉ። የጸጋን ባርኮት ተቀበሉ። ከዛም ህብስቱን ትወስዳላችሁ። ሥጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ።
ይህ የጌታችን የኢየሱስ ክርስቶስ ክቡር ሥጋውና ደሙ ከዓለም ክፋት ሁሉ ይጠብቃችሁ፣ ይጋርዳችሁ። እግዚአብሔርን ከሰማይ ያስነሳላችሁ፣ ጠላቶቻችሁንም ይበትንላችሁ። እግዚአብሔር ከሰማይ ጠል ከምድር ስብ ይባርካችሁ። ይህ ክቡር ሥጋውና ክቡር ደሙ በምድር የሚኖሩትን ሁሉ ይፈትናችሁ ዘንድ በዓለም ሁሉ ሊመጣ ካለው ከፈተና ሰዓት ይጠብቃችሁ፣ ይጋርዳችሁ። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ይራራላችሁ። እግዚአብሔር ፊቱን ወደ እናንተ ያንሳ፣ ሰላሙንም ይስጣችሁ። አሜን። በዚህ ባርኮት እንወስዳለን። ይሄን ጊዜ ለወስድ ይሄን እድል እግዚአብሔር ሰጥቶናል። ክብር ለአምላካችን ለእግዚአብሔር ይሁን። ባለፈን በፊታችን ባለፉ ሳምንት ውስጥ ትንሽ ችግሮች ነበሩ። እኔ ትንሽ ብያለሁ። እግዚአብሔር ጣልቃ ገብቶ መክቶልናል። ትንሽም ሰይጣን ደም ሳይጠጣ በጊዜው ገና እንደቀመሰ ካፉ ተበትነዋል። ክብር ለእግዚአብሔር ይሁን። ምን ያህል እናስተውላለን የሚለውን እናነሳና እግዚአብሔር መስተዋል እንዲሰጠን፣ በዚህ በክዳኑ ደም መስተዋል እንዲሰጠን፣ ቅድም ለነበሩትም እናገር እንደነበር እሱን ልናገርና ወደዚህ እንሄዳለን። መጽሐፍ ሲናገር እግዚአብሔር ሳይናገር አንዳች ነገር እንደማያደርግ አበክሮ ይናገራል። እናንተ ልጆች ከሆናችሁ ሊመጣ ያለውን አስቀድሞ ይናገራል። አስቀድሞ የሚናገረን እግዚአብሔር ወሬኛ ስለሆነ ሳይሆን በምድር ላይ ያለው የእሱ አለኝታ፣ እኛ አለኝታ ብለን እሱ እንደሚለው የእሱ አለኝታ የሆኑ የእሱን ፈቃድ የሚያከናውኑ ልጆቹ ናቸው። እግዚአብሔር ምድርን የሚያቆመው በልጆቹ ነው። እግዚአብሔር ሊመጣ ያለው ነገር የሚከለክለው በልጆቹ ነው። ስለዚህ የእግዚአብሔር ልጆች እንደ እግዚአብሔር ልጅነት የምንሰማቸው ነገሮችን በቁም ነገር ይዘን ወደ እግዚአብሔር ተጠግተን ከእግዚአብሔር ጋር ብናደርግ ጥሩ ነው ሌላችሁ ፈልጌ ነው። ትላንትናና ትላንት ወዲያ ሰዎች እንዲህ ብሎ ይጠይቁን ነበር። እግዚአብሔር አምስት ነገር በዚህ ምድር ላይ ሊያደርግ እንዳለ ብለ እነዚህ ሰዎች እዚህ አልነበሩም፣ ኦዲዮ ነው የሰሙ እና ይህ ነገር አንደኛው already አሁን በእግዚአብሔር እርዳታ ከኢትዮጵያ ጀምሯል፣ አልፏል ነፋሱ። ከዚህ በኋላ ያለው ሌላ ሀገር ይሆናል ብለን ተስፋ እናደርጋለን። ግን ሁለተኛው የቱ ጋር ነው የሚጀምረው? እባክህ ንገረን ይሉ ነበር። ሁለተኛው ይሄ መሬት መንሸራተቱ፣ መሬት የሚገለብጠው፣ ይሄ ትልቁ አደጋ ሰምጦ የሚጠፉ አገሮች የት ናቸው እና ንገረንና እንደው እንትን እንበል ይሉ ነበር። ትክክለኛም ጥያቄ ነው፣ ግን ቅንነት። እኔ ግን ያልኳቸው እንዲህ ነው፣ ቅን ብትሆኑ እግዚአብሔር ምስጢር አይደብቃችሁም አልኩ። ቅንነት ፊቱን ስለሚታይ፣ ቅኖች የእግዚአብሔር ፊት ስለሚያይ፣ ስለዚህ በዚህ ዘመን የእግዚአብሔር እውነትም ውሸትም በማይታወቅበት ዘመን፣ ድብልቅልቅ በወጣበት ዘመን እኛ የእግዚአብሔር ልጆች በጣም በማስተዋል መሄድ ያለብን ይመስለኛል። ክብር ለጌታ ይሁን። ይመስለኛልና ቅድም ካሉት ጋር ከማለዳዎች ጋር አብሬ አንስቼ እናውራ የነበረውና የጌታ እራት እንወስድ የነበረውን ሐሳብ ላንሳላችሁ። በዚህ ምድር ላይ ታላላቅ ስራ ሰርተው ትልቅ ተጽዕኖ አምጥተው የእግዚአብሔርን እግዚአብሔርነትን አሳይተው ያለፉ ሰዎች አንድ ነገር ይጠይቃሉ። ሙሴ በዘጸአት ምዕራፍ 33 ቁጥር 13 ላይ አቤቱ እባክህ መንገድህን አሳየኛል። አቤቱ እባክህ መንገድህን አሳየኝ። ሙሴ ይህን እየጠየቀ ያለው መንገድ ከግብፅ እስከ ዕብራውያን ምድር የሚያደርሰውን መንገድ አይደለም። እሱን አይደለም። እሱን ደጋግሞ ሙሴ ያውቃል። እሱ ጋር አይደለም የሙሴ ጥያቄ። ሙሴ አሳየኝ የሚለው መንገድ አባቱ ያሬድ የሄደበት መንገድ፣ አባቱ ሄኖክ የሄደበት መንገድ፣ አባቱ ኖህ የሄደበትን መንገድ ነው።
አባቱ አብርሃም የተራመዳትን መንገድ ነው እየፈለገ ያለ። ታላቅ ታምራት የሚያደርግበት በትር በእጁም ቢኖር፣ እግዚአብሔር አፍ ለአፍ የሚያወራ ሰውም ቢሆን፣ በምድር ላይ ካሉት ሰዎች በቅንነት የተመሰከረለት ሰውም ቢሆን፣ እግዚአብሔር እንደ ባልንጀራ የሚያነጋግረው ሰው ቢሆን፣ እግዚአብሔር ከፊት ለፊቱ በእሳት አምድ ከኋላው በመላእክት ያጀበ በእግዚአብሔር ሙሉ ክብር ውስጥ የተደበቀ ሰው ሆኖ ሳለ እሱ ገብተው ለእስራኤል ሕዝብ ከእግዚአብሔር ሐሳብ የሚቀበልበት ድንኳን ሙሴ ሲገባ ያ ድንኳን በታላቅ ደመና የሚከበብ ሙሴ ከተራራ ሲወርድ የፊቱ ቁርበት የሚያብረቀርቅ ሰው ሆኖ ሳለ ግን በዚህ ሁሉ አንድ ነገር ይጠይቃል ደጋግሞ፣ አቤቱ እባክህ መንገድህን አሳየኝ፣ አቤቱ እባክህ መንገድህን አሳየኝ። ሞገስ ከሰጠኝ እኔ ሞገስ ሰጥቻለሁ ብልሃል። ከነገር የሚሄደውን አላስታወከኝም፣ መንገዱን አላሳየኸኝም። አቤቱ እባክህ መንገድን አሳየኝ ይላል። ሙሴ እየጠየቀ ያለው መንገድ የተኛው ናት? አያችሁ፣ ዛሬ እኔና እናንተ አዎ በክርስቶስ ድናቸዋል። አዎ የአንድ ሃይማኖት ጎራዎች ነን። አዎ በተለያየ መንገድ መጽሐፍትን የምናነብ የዚህን መጽሐፍ ቅዱስ የሕይወታችን ዋና ባለስልጣን አድርገን ምንራመድ ነን። አዎ የምንጾም፣ የምንጸልይ፣ ምጽዋት የምንሰጥ ነን። አዎ ያ ሁሉ ያለ ግን መንገድ ያስፈልጋል። አሜን። ያ ሁሉ ያለ መንገድ ያስፈልጋል። እየሞጸን ምጽዋት የሰጠን ልንቆም እንችላለን። ሃይማኖተኛ ሁነን ደግሞ ሃይማኖተኛ ሁነን ከሃይማኖት ጎራ ውስጥ ልንቀር እንችላለን። መንገዱን ያገኙት ግን አምልጠዋል። አሜን። ዛሬ ልባችሁ ጨክነው አንድ ጥያቄ ከነገር እንድትጠይቁ ነው። አንድ ሳምንት በአምላክ ፊት ነበርኩኝ። እሁድ የዛሬ ሳምንት ከእናንተ ጋር እዚህ ሁኜ ወደ ቤቴ ስገባ ሰኞ ሊኖር ያለውን ፕላን ሳወጣ እዚህ ቦታ እዚህ ቤታ እንሄዳለን ብለን ስንነሳ ልክ ሰኞ ማለዳ ስነሳ ለብሼ ስወጣ ይሄን ልብስ ቀይር አለኝ። የጸሎት ልብስን ለብሼ ቀይሬ ወደ ጸሎት ክፍሌ ገባው። ሊመጣ ያለ እየመጣ ነውና እጅን ዘርጋ አለኝ። የማወራ ነገር ታሪክ ሊመስላችሁ ይችላል። ምክንያቱም ሰዎች እንዲህ ነው ተሸውደው ያለቀው። የእስራኤል ልጆች ሙሴን እንደ ስለሚያውቁ እንዲህ ነው ተሸውደው በምድረ በዳ ያለቀው። ያወራ ያለው የሆነ ነገር ሊመስላችሁ ይችላል። ግን እውነት እናገራለሁ። እጅን ዘርጋለሁ። እጅን ወደ ሰማይ እንደዘረጋው ሰኞ አለፈ። ስልኮችን ዘጋው። ሌሊቱንም አላውቅም ምስጢሩን። እጅን ዘርጋ ነው የምለኝ። እጄን ዘረጋለሁ። ሌሊት 8ኛ ሰዓት ጀምሮ የሆነ ጫጫታ፣ ጩኸቱ፣ ድንጋይ የሚንካካ ምናምን ከተማው ቀውጢ ሆነ። ደንግጬ ጌታ ሆይ ያልኩኝ አላሳየውም አለ። ነግሬያችኋለሁ፣ ጆሮአችሁ ሰምተዋል። እስቲ እዚህ ቦታ የነበራችሁ አምስት ነገሮች እየመጡ እንዳለ ነገርኳችሁ። ጆሮ ሰምተዋል። እኔ ቆይ እንዲህ ፈጥኖ ይመጣል አላልኩም። እኔ ያ screen ተመልሶ በፊት የመጣ በጣም ምክንያታዊ ባልሆነ መንገድ ሰው ይወርቃል፣ ያልቃል። ጦርነቱ ኃይለኛ ነው። ጦርነቱ ከኢትዮጵያ ነው የሚጀምረው ነው ያልኳችሁ። ከዚህ ከሀገራችሁ ነው የሚጀምረው። ከባድ ነበር። ያ screen እንደገና በአይኔ መጣ። መጮህ ጀመርኩኝ። ልክ እጄን ዘርጋል። እጄን ሲዘረጋ እኔ እጄን መዘርገትን የማውቀው የእግዚአብሔር እጅ ከሰማይ እስከ ምድር ተዘርግታ አሳየኝ። ክብር ለጌታ ይሁን። ማክሰኞው ከቀኑ 9 ሰዓት አደገኛ እልቂት የሚፈጠርበት time ኦች ነበሩ። እርስ በራስ የሚተላለቁበት time ኦች ነበሩ።
ልክ የእግዚአብሔር እጅ ስትመለስ ያ ነፋስ ያ እልቂት ሄደ። ከዛ በኋላ ስልክን ከፍቼ ለአንዳንዶች እናገር ነበር። ስልክም ከዛ 9 ሰዓት በኋላ ይልን ስል በቃ ሞት መጥቶ ነበር አልፏል። አሁን ተረጋጉ ይል ነበር። ክብር ለጌታ ይሁን። ይሄን ያልኩት ሰው ነው። ዛሬም እነዚህ የመንግስት ባለስልጣን ዛሬ 10 ሰዓት አብረን ጸሎት አለን እና እግዚአብሔር የሚወዱ ናቸውና ከነሱ መሃል አንዱ አንድ የሀገራችን ሚኒስትር ዴታ ነው። ጌታን የሚወድ ቅን ሰው ነው እና ደውሎ Apostle የመጀመሪያ ጦርነት አልቋል፣ ሁለተኛው እሳ የቱ ሀገር ነው የሚገለበጠው? የት ጋር ነው የሚሆነው? At least እንድንዘጋጅ እባክህ ይሄን ንገረንናል። ይሄን አልነግርህም አልኩ። ቅን እንድትሆን እናገራለሁ። ቅን ፊቱን ስለሚያይ ቅን ስትሆን እግዚአብሔር ያሳያል። እኔ መናገር አይገባብኝም። ክብር ለጌታ ይሁን። ለእናንተም ትምህርት ይሆን ዘንድ ዛሬ ከምትወስዱት ደም ጋር አብራችሁ ከዚህ ስጋ ውስጥ ያለው ቅንነትና ከዚህ ደም ውስጥ ያለውን ቅንነት እንድትወስዱ አባቶቻችሁ አቤቱ መንገድህን አሳየኝ አለ ሙሴ። ሄኖክ የሄደበት ሞት እንዳይ የተወሰደባት፣ አብርሃም የሄደባት ቅን መንገድ የቷ ናት? ዳዊት ሲናገር እንዲህ አለ፣ አቤቱ መንገድን ምረኝ በእውነትም እሄዳለሁ። አቤቱ መንገድህን ምረኝ በእውነት እሄዳለሁ። እነዚህ መንፈሳዊ አባቶች ስራቸውና የህይወታቸው ገድል እዚህ መጽሐፍ ላይ ተጽፈው ለኛ የህይወት መመሪያ የሆኑ ሁሉ አንድ ጥያቄ ይጠይቃሉ። አባክሮ መንገድ ጌታችን ኢየሱስ ክርስቶስ እኔ እውነት መንገድም ህይወት ነኝ አለ። ታዲያ ምንድናት የእግዚአብሔር መንገድ? የምሳሌ ጸሐፊ ምሳሌ 16 ላይ የሰው አካሄድ እግዚአብሔርን ደስ ያሰኝ እንደሆነ በጠላቶችና በእርሱ መካከል ሰላምን ያደርጋል። የእግዚአብሔር መንገድ በወጀብ ውስጥ ናት። አሜን። የእግዚአብሔር መንገድ በትልቅ ማዕበል ውስጥ ናት። የእግዚአብሔር መንገድ በሞት ጥላ መካከል ናት። የሞት ጥላዎች አሉ፣ መንገዱን ካገኘ ግን ታልፋለህ። ወጀቦች አሉ፣ መንገዱን ካገኘ ግን ታልፋለህ። ታላቅ ጦርነቶች አሉ፣ መንገዱን ካገኘ በጦርነት መካከል ታልፋለህ። አሜን። እስኪ አሜን ትላላችሁ? እስኪ ቀኝ እጃችሁን አንሱ። አቤቱ በሉ እስቲ፣ እባክህ መንገድህን አሳየኝ። አሜን፣ ሃሌሉያ። ስለዚህ በምድር ላይ ችግር ሳይኖር ያለፈ ሂደት የለም። ምድር ስትፈጠር ከችግር ጋር ተፈጥራለች። በጣም ከባባድ ችግሮች ምድር አስተናግዳለች፣ ዓለም አስተናግዳለች። ግን ዓለም ከነክፋቷ ስታልፍ ሕያዋኖችና ጻድቃኖች ኑሮባታል። እስኪ አሜን፣ ሃሌሉያ፣ ሃሌሉያ። እግዚአብሔርን የሚፈልጉና መንገዱን ያገኙት በድል ሲሻገሩ፣ አመፃኞችና ክፉዎች በባህር ሰጥመዋል። ይሄ የተገለጠ ታሪክ ነው። እግዚአብሔርን የሚፈራ ትውልድ ምድርን ስትወርስ አመፀኛ መኪናው ሲጠፋ አይተናል። ይሄ የተጻፈ ነው። አመፀኛ ትውልድ አንድ generation በእግዚአብሔር ፊት አመፅ አድርገው እግዚአብሔር ሰውን በመፍጠሩ ተጸጽተው ሊያጠፋ በተነሳ ጊዜ አንድ ቤተሰብ ኖህ የሚባል በእግዚአብሔር አካሄድ ውስጥ በእግዚአብሔር ኮቴ ውስጥ እግሩን አስገብተው ተገኘ። ስለዚህ እግዚአብሔር እሱና ቤተሰቡን ታደገ። የሰው ዘር በጥፋት ውሃ በምድር ላይ አልቋል። ይሄ የእግዚአብሔር ባህሪ ነው። ጥፋት በመጣ ጊዜ፣ ክፋት በመጣ ጊዜ እግዚአብሔር ከክፋቱ ጋር አሰራሩን አይጥልም። በክፋት ውስጥ ለልጆቹ መጠለያ ያዘጋጃል። ሃሌሉያ። በሐሩር ጥላ ይሆናል። እስኪ አሜን። በሐሩር ጥላ ይሆናል። በረሃብ ዘመን ጥጋብ ይሆናል። በጦርነት ዘመን ድፍረት ይሆናል። ይሄ የእግዚአብሔር ባህሪ ነው። ግን እናንተ መንገዱን አግኝታችሁታል ወይ? ስለዚህ አባቶቻችን አቤቱ መንገድህን አሳየኝ። እሺ፣ የእግዚአብሔር መንገድ ምንድናት ብያለሁ ቅድም ለነበራችሁ። የእግዚአብሔር መንገድ ቅንነት ናት። ቅን የሆነ አንተ ቅኖችን በመንገድ ትመራለህ። የእግዚአብሔር መንገድ ቅንነት ናት። የእግዚአብሔር መንገድ ቅንነት ናት። ቅኖች ይሄዱባታል። ጌታ ኢየሱስ በተራራው አስተምረው ሲያስተምር ልበ ቅኖች ብፁዕ ናቸው፣ እግዚአብሔርን ያዩታል። ልበ ቅኖች ምንድን ናቸው? ብፁዕ ናቸው፣ እግዚአብሔርን ያዩታል። ጌታ ኢየሱስ እዛው ስፍራ ከማቴዎስ 5 እስከ 8 ያለው የተራራው አስተምሮና ስብከት ተብሎ የሚታወቅ ነው። እዛው ስፍራ ላይ ጌታ ኢየሱስ እንዲህ ብሎ አስተማረ። ሃሌሉያ። ጽድቅን የሚረቡና የሚጠሙ ብፁዓኖች ናቸው፣ ይጠግባሉ። እስኪ አሜን። ልባችሁ ምን ያህል በቅንነት የተቃኘ ነው? ዛሬ በፊታችሁ ያለው ቅን የሆነ በሸለቶች ፊት ዝም ብለው የሰማይ እልፍ አላፋት መላእክቶች አጅቦት ያለው ሰማይና ምድርን የዘረጋ ልዑል እግዚአብሔር ትልቁ እግዚአብሔር ልጅ ሆኖ ሳለ በአንገት ውስጥ ገመድ ተጨምሮ በሸለቶች ፊት ዝም እንደሚል በግ ተጎተተ። ስለ እኔና ስለ አንተ ኃጢአት ተቆረሰ። ይህ ስጋ ፍጹም ቅን ነው። ይህን ስጋ ስትወስዱ ቅንነትን ትገበያላችሁ። ተሰቅለው እርቃናን በመስቀል ላይ ተሰቅለው በጦር ጎንን ሲወጉት ደምና ውሃ ከጎኑ ወጣ። ይሄ ደም ፍጹም በቅንነት የተቀኘ የእግዚአብሔር ልጅ ደም ነው። በእምነት ስትወስዱ ቅንነትን በሕይወታችሁ ላይ happen ያደርጋል። ክብር ለእግዚአብሔር ይሁን። የእግዚአብሔር መንገድ ቅንነት ናት። ቅን የሆነ እሱ ምድርን ይወርሳል። የቅን ትውልድ ምድርን ትወርሳለች። የአባቶቻችሁን ሕይወት አጥኑ፣ የኖህን ሕይወት አጥኑ። ቅን ነው ሲመሰክርለት። ሄኖክን ተመልከቱ። ከመወሰዱ በፊት ተመስክሮለት ነበር። ምን ቅንነቱ። ሙሴን ተመልከቱ። በምድር ላይ ከተወለዱ ከሰው ልጆች እንደሱ ቅን ሰው አልነበረም። አብርሃምን ተመልከቱ። እስኪ ተመልከቱ፣ ቅኖች ነበሩ። ወንድሞችና እህቶቼ ይሄን የሚላችሁ የተባለለት የፍጻሜ ዓለም ላይ የደረሳችሁ እናንተ እንድታስተውሉ የምፈልገው፣ ተረድታችሁ ሕይወታችሁ እንዲቀኝ የሚፈልገው ልመጣ ያሉ አስቸጋሪ ነገሮች ናቸው። ፈጽሞ አትጠራጠሩ። ቅኖች ብቻ የሚኖሩባት ዓለም የተፈጠረች ነው። እስኪ አሜን። ቅኖች ብቻ የሚኖሩባት ዓለም የተፈጠረች ገና የምትመጣው አዲስ ዓለምና አዲስ ሰማይ ሳይኖር አሁኑ ተጀምራለች። አመፀኞች ታልፎ የሚሰጡበት፣ ክፉዎች የሚጠፉበት፣ ቅኖች የሚኖሩበት ዘመን ነው። አሜን ትላላችሁ። እግዚአብሔር የአመፀኞችን አመፃ ጽዋው ሞልታው ጽዋውን የደፋበት ጊዜ ይች ናት፣ በተለይ በኢትዮጵያ ምድር ላይ። እስኪ አሜን ትላላችሁ ወይ? አዎ፣ እግዚአብሔር ለቅኖች ዳኝነትን ያደርጋል። እግዚአብሔር ለቅኖች ይቤዣል። እግዚአብሔር ለቅኖች ራሱን ይገልጣል። ቅኖች ናቸው እግዚአብሔርን የሚያዩ። ስለዚህ ነው እንዴት ነው ሊሆነው ንገረኝ ባሉ ጊዜ ቅን ሁን ያልኩ። አሜን። እናንተ ቅን ብትሆኑ እግዚአብሔር ከእናንተ የሚሰውረው ነገር አይኖርም። ሃሌሉያ። በውኑ ለባሪያዬ ለአብርሃም የሚሰውረው ነገር አለን? አብርሃም ቅን ነው። እስኪ አሜን። ለመሆኑ ባሪያዬ ሙሴ ላይ እንዲህ ልትናገሩ እንዴት ደፈራችሁ? እንዴ ሌሎችን እኮ በሕልም በራእይ ነው የሚገለጠው። እሱ እኮ ሰው ከባልንጀራ ጋር እንደሚያወራ ከኔ ጋር አፍ ለአፍ የሚያወራ ቅን ባሪያዬ ነው። እግዚአብሔር ቅን ያደርግላችሁ። ሃሌሉያ። ስለዚህ ቅንነት ማለት ምን ማለት ነው? ቅንነት ሞኝነት ማለት አይደለም። ቅንነት ከንቱ መሆን ማለት አይደለም። ቅንነት የተሸነፈ ልብ መሸከም ማለት አይደለም። ቅንነት አለማወቅ ማለት አይደለም። ቅንነት እውቀትና ጥበብን የተላበሰ ማንነት ማለት ነው። ክብር ለጌታ ይሁን። እውቀትና ጥበብን የተለበሰ ማንነት ማለት ቅን እንዴት እንደሚናገር ያውቃል። ቅን እንዴት እንደሚሰራ ያውቃል። ቅኖች ናቸው። ሙሴ ቅን ነው፣ ይቆጣል። እንዴት እንደሚቆጣ ያውቃል። ቁጣው ከእግዚአብሔር ጋር ነው። ወንድሞቹ ከእሱ ጋር አብሮ የወጡና አብርሃም እነ ዳታን ለመሆኑ እግዚአብሔር ለሙሴ ብቻ ነው የተገለጠው ለእኛም የተገለጠ አይደለምን ብሎ በመጣ ጊዜ አያችሁ፣ አይ ከእናንተ ይበልጥ እኔ ነኝ አፍ ለአፍ ማወራው አላለም።
እግዚአብሔር ከማን ጋር እንደሆነ ይታይ ነው ያለው። እስኪ አሜን። እግዚአብሔር ከማን ጋር እንደሆነ ይታይ። እግዚአብሔር ከቅኑ ጋር ነው የሚኖረው። እናንተ ሰው እንደሞተ ከሞታችሁ በእውነት እግዚአብሔር ከኔ ጋር አይደለም አለ። ስለዚህ መሬት ተከፍተው ዋጠቻቸው። አሜን። ቅኖች የእግዚአብሔር አብሮነት ያሳያል። እግዚአብሔር ከቅኖች ጋር ነው የሚኖረው፣ ከጴንጤ ጋር አይደለም፣ ወይም ከፕሮቴስታንት ጋር አይደለም፣ ከፔንቴኮስታል ጋርም አይደለም። እግዚአብሔር ከቅኖች ጋር ነው የሚኖረው። አሜን በሉልኛ። አዎ፣ ጴንጤ አይደለም ገዳይ የሆነ ያለው፣ ሃይማኖት ተሸካሚ አይደለም ገዳይ የሆነ ያለው። እግዚአብሔር ከቅኖች ጋር ነው የሚኖረው። እስኪ አሜን ትላላችሁ። እግዚአብሔር ለቅኖች ነው መንገድ የሚያሳየው። እግዚአብሔር ለቅኖች ነው ራሱ የሚገልጠው። ቅንነት ሃይማኖት አይደለም። ቅንነት ተፈጥሮ ማንነታችን ነው፣ identity ያችን ነው። እንዴት አወቅ ብትል አባሜልክ የተባለ ሰው የጌራራ ንጉሥ ነው። የይስሐቅን ሚስት በወሰደ ጊዜ እግዚአብሔር ሊቆጣ በመጣ ጊዜ ቅንነቱን አየ። አቤሜሌክ ይስሐቅን ጠርቶ እንደ እህቴ ሆና ሳለ ምን ሆነህ ነው አንተ እህቴ ናት ስትል እኛ የእኛ ሀገር ሰው አንድ ሰው ቢነካተሳ ኃጢአት ውስጥ ልትከተን ነው። እግዚአብሔር መጣና አቤሜሌክ እኔም ቅንነትን አይቼ ኃጢአት ውስጥ እንዳትገባ ተከላከልኩኝ። አቤሜሌክ ጴንጤ አይደለም። አቤሜሌክ አይሁድ አይደለም። አሜን በሉልኝ ባካችሁ። ቅንነት identity ያችን ነው፣ ህይወታችን ነው፣ ባህሪያችን ነው። እስኪ አሜን ትላላችሁ። ባህሪያችን ነው። ቅንነት ዳግመኛ ስንወለድ የተካፈልነው ህይወት ነው። እሱም የክርስቶስ ህይወት ነው። አሜን ትላላችሁ። የክርስቶስ ህይወት ነው። የክርስቶስ ህይወት በእናንተ ህይወት ውስጥ ምን ያህል ስፍራ ይዘዋል? እሱ ነው ተረድታችሁ በፊታችሁ ያለውን ዘመን አምላካችሁ እግዚአብሔር የሰጣችሁትን ከዛሬ በኋላ ያለውን አታውቁትም፣ የዛሬን ህይወት እንድትመሩ የሚመክራቸው ይሄ ስጋ ቅንነት ነው። በዚህ ስጋና በዚህ ደም ውስጥ ህይወት አለ። ክብር ለጌታ ይሁን። ስለዚህ ዛሬ የጌታን ስጋና የጌታን ደም የምንካፈለው ቅንነቱን ያወጀን ሁላችን በእግሮቻችን ቆመን እንጸልይ። የእግዚአብሔር መንገድ ቅን እንደሆነች አውቃችኋል፣ አሳይቻለሁ። እንደ እግዚአብሔር ባሪያና ቃሉ እንደተላከ ሰው እግዚአብሔር ቅን ሁኑ ነው የሚላችሁ። ቅንነት ያስመልጣችኋል። ወጀቦች አሉ፣ ቅን ከሆናችሁ ታልፋላችሁ። ማዕበሎች አሉ፣ ቅን ከሆናችሁ ታልፋላችሁ። እሳት ይመጣል፣ ቅን ከሆናችሁ ታልፋላችሁ። አስፈሪ ነገር አለ በዓለም ላይ፣ እናንተ ግን ቅን ከሆናችሁ ታልፋላችሁ። ሊመጣ ያለው ነገር ሊነካችሁ አይችልም። በእግዚአብሔር ቅንነት ውስጥ ራሶቻችሁን አስገቡ። ጸልይ። እጆቻችሁና ልቦቻችሁን ከፍ አድርጉ። በእግዚአብሔር ፊት ልጸልይ። ከዛም በኋላ የጌታን ደምና ስጋ እንወስዳለን። ርቀቶቻችሁን እንደጠበቃችሁ ክብር ለጌታ ይሁን። ሃሌሉያ።